ስለዚህ የኔ ባለቤት ንጹህ ነው፣ ምንም ነገር አላደረገም፣ ካለ ወንጀሉ ነው ተፈርዶበት 25 ዓመት እስር ቤት የገባው ነው እያልሽኝ ያለሽ?
አዎ።
እንግዲህ ሰሞኑን እጅግ በጣም መነጋገሪያ ከነበሩ ወሬዎች መካከል አንዱና ዋነኛው የህፃን ሄቨን ጉዳይ ነበረ። በሱ ጉዳይ ላይ ደፋሪ ገዳይ ነው ተብሎ የተነገረን ሰው ባለቤቱ ቀርባ እንዲህ በማለት ምላሽ ሰጥታለች። የምንከታተላት ይሆናል።
በእድሜ ዘመኔ ሁሉ እውነቴን ልንገራችሁ፣ እምጸልየው ጸሎት ቢኖር ከተሰማ ጌታ ሆይ በሰው እጅ አትጣለኝ፣ እንዲሁ በሰው እጅ ወድቄ መሞት አልፈልግም።
በእውነት በሰው ልጅ እጅ ላይ መውደቅ ማለት ምን ያህል ሰባራ የሆነ ነገርን እንደሚያደርግ፣ በህይወታችን ምን ያህል እንደሚሰብር በሰው እጅ ላይ ወድቃችሁ ያያችሁት ሰዎች ያስተምራል ብዬ አስባለሁ።
ከዛ አልጠጣም ምናምን ስላቸው እኛ የምንፈልገው እኛን እንድታዝን እና ቤተሰብ እንረዳለን፣ የምንፈልገው ገንዘብ ታገኛለህ ምናምን ብለው ያዙኝ። እኔም እምቢ ስላቸው
ለምን?
ደፈሩኝ ማለት ነው። ለሶስት ተጫወቱ።
ወንዶቹ?
አዎ።
እሺ።
ደፈሩኝ፣ ለሶስት ደፈሩኝ። ወንድ ልጅ ነው እንዲህ እያለ ያለ። የትኛዋ ኢትዮጵያ ትሆን አሁን ያለችው? ግን የትኛዋ ኢትዮጵያ ላይ ይሆን ተቀምጠን እየኖርን ያለ ነው? ሙሉውን በመረጃና በማስረጃ ከመልእክተኛው ጋር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
እንዲያው ወርደን የት ነው የደረስነው? ከአውሬ እንደ ባስን ግን ታያላችሁ። አውሬ ከጅብ የባሰ ሰው አለ ዛሬ። ከጅብ ከባብ የባሰ፣ ከአህያ የባሰ፣ አህያ የሚበላ አህያ አለ።
ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ሚዲያ ቤተሰቦቼ እንደምን ሰንብታችሁልኛል? እንኳን አደረሳችሁ፣ እንኳን ለዚህ ቀን አደረሰን ብያለሁኝ። እንግዲህ መዋዕለ ጾሙ ተጠናቆ ፍቺውንም እንዲሁ ፈተን ትንሣኤዋን አክብረን ዛሬ በደስታ የምንገኝ ኦርቶዶክሳውያን በሙሉ ደስታችሁ ምሉ ይሁንላችሁ። ደስታችሁ በሐሴት፣ ደስታችሁ በተስፋ፣ ደስታችሁ በስኬት የሞላ ይሁንላችሁ። እንዲሁም ቀሪው ጊዜያችሁን በሙሉ ሁልጊዜ በሕይወታችሁ ውስጥ ትንሣኤ እየመጣ እንድታሳልፉ እግዚአብሔር ፍቃዱ ይሁን እላለሁ። በእውነት አሜን ማለት ይቀራል። እሺ፣ ከአሜን ይቀራል ይባል የለ፣ አሜን ብትሉ መልካም ነው። ታዲያ በ comment ላይ ይሄ ቪዲዮ ደግሞ ለመጀመሪያ ጊዜ ወደ እናንተ የመጣ ሰዎች ካላችሁ subscribe አላደረጋችሁም ማለት ነው። ስለዚህ subscribe የምትለዋን button ብትነኩ፣ የደውል ምልክቷንም እንዲሁ ብትጫኑ፣ like ም ብታደርጉ ሁል ጊዜ ሊመግቡ፣ ሊያስተምሩ፣ ሊገስጹ፣ መስመር ሊያስይዙ ኦርቶዶክሳዊና ሀገራዊ የሆኑ ቃናዎችን ወደ እናንተ ሊሰሙ ይችላሉ እና ከዚህ ቻናል እኔ ዲያቆን አቤሜሌክ ጸጋ ወደ እናንተ እነዚህን ነገሮች እያዘገጃጀው ይዤላችሁ የምቀርብ ሰው ነኝ። ስለዚህ ሁላችሁም subscribe እያደረጋችሁ የ like button ኗንም እየነካችሁ አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። ከዚህ በፊት በሰራሁት ቪዲዮ ላይ ያያችሁት ሰዎች ብዛትና like የምታደርጉት ሰዎች ብዛት በግማሽ ካያችሁት ሰዎች like ያደረጋችሁት ሰዎች በግማሽ ከሆናችሁ፣ ከግማሽ በላይ ከሆናችሁ አንድ የተደበቀ የድሮ የልጅነት የቡሄ ደብረታቦር ምስጢር ብዬ ማስበው በራሴ ቪዲዮ አለኝ። እሱን ለቅላችኋለሁ ባልኩት መሰረት አይደለም ግማሽ ሩብ ሰዎች እንኳን like አላደረጋችሁ። ለምን like እያደረጋችሁ እንደማታዩ አላውቅም። ሊያጓጓችሁ የሚችል ነገር ብናመጣ፣ like አድርጉ ብለን ብንለምን፣ subscribe አድርጉ ብንል ምንም አትሰሙትም። ለምን እንደሆነ አላውቅም። የምታዩት ግን ብዙ ሰዎች ናችሁ። ካያችሁት፣ ከከፈታችሁት፣ ከገባ አይቀር like የምትለዋን subscribe የምትለዋን ብትነኩ እኮ ከእናንተ ላይ የሚጎልባችሁ ነገር የለም። እኔ ግን አንደኛ ያበረታታኛል፣ በደንብ ብዙ ሰው ጋር እንዲደርስ ይሆናል። ሁለተኛ ደግሞ ብዙ ሰዎች ይማሩበታል። በእውነት ነው የምላችሁ በዚህ ቻናል ላይ በነገረ መለኮት ትምህርት በቴሌግራም ቻናል ማለት ነው። እንግዲህ አሁን ከመስከረም ጀምሮ ምዝገባ እንጀምራለን። ከዚህ በፊትም እንደዚሁ አንድ ዓመት ሙሉ አስተምረን አስመርቀናል። በዛ ላይ ተምረው የተመረቁ ሰዎች ብዙ ሰዎች ስጋ ወደሙ ተቀብለዋል። ብዙ ሰዎች ተጠምቀዋል። ይሄንን ስራ የእናንተም ስራ ነው። ለጓደኞቻችሁ share ብታደርጉ፣ subscribe ብታደርጉ፣ ብዙ ሰው ጋር ቢደርስ፣ like ብታደርጉ ዩቲዩብ ራሱ like ባደረጋችሁ ቁጥር ብዙ ሰው ጋር እንዲደርስ ያደርጋል። ከእናንተ የሚቀነስባችሁ የሚቆረስባችሁ ነገር የለም። የሚፈለግባችሁ ቅንነትና ቅንነት ብቻ፣ ቅን ሰዎች ብቻ ሆኑ በቃ። ስለዚህ like፣ subscribe የምትለዋን እያደረጋችሁ ዛሬ እስኪ በዚህ ቪዲዮ በእውነት ከ2000 ሰው በላይ like ብታደርጉ በቃ እኔ በቂ ነው፣ በደንብ ያጽናናኛል፣ ሌላ ቪዲዮ እንድሰራ ያደርገኛል ማለት ነው። ዛሬ ተዘጋጅተው የቀረቡላችሁ ቪዲዮዎች እጅግ በጣም ያማሩና የተዋቡ ናቸው። ትማሩበታላችሁ። የትም መሄድ አይቻልም። አብራችሁኝ ቆዩ። በቀጥታ ወደ መርሃ ግብራችን እንለፍ።
ህፃን ሄቨንን በአሰቃቂ ሁኔታ አስገድዶ ደፍሮና ገሎ 25 ዓመት የተፈረደበት ግለሰብ ባለቤት ዛሬ ላይ ሚዲያ ላይ በመውጣት ባለቤት ይህንን ድርጊት አልፈጸመም፣ ህፃኗ ወድቃ ነው የሞተችው ብሏል። ያው እንደምታውቁት ፍርድ ቤት ታንቃ ተደፍራ ነው የሞተችው ብሎ አምኖ ነው 25 ዓመት የፈረደበት። ነገር ግን የግለሰቡ ባለቤት ባለቤቴ እንደዚህ አይነት ነገር አይፈጽምም፣ ይህንን ድርጊት አልፈጸመም ብሏል። እናም እናንተ ፍትህ ለህፃኗ እንደምትሉት ሁሉ ባለቤቴን ፍትህ ያስፈልገዋል ስትል ተደምጣል።
ስለዚህ የኔ ባለቤት ንጹህ ነው፣ ምንም ነገር አላደረገም፣ ካለ ወንጀሉ ነው ተፈርዶበት 25 ዓመት እስር ቤት የገባው ነው እያልሽኝ ያለሽ?
አዎ። ምክንያቱም አሜንና ሆስፒታሉ የተቃረነ ውጤት ነው አቅርበውት ያለው። ስለዚህ እኔ በሰዓቱ እንደዚህ ልጅቷንን ማየት ነው የፈለግኩ፣ ህፃኗን ማለት ነው። እኔ ያ ነገር አልመጣልኝም፣ ግን ዝም ብዬ ግልብ ሳደርጋት በቃ በቃ ውጭ አለና እንደዚህ አድርጎ ይዞ ምንጥቅ አድርጎ አስወጣኝ እሱ ማለት ነው ያን ሐኪሙ። ከዛ እንደዛ ሲያደርግ እባክህ ልያትኝ ልጅ የምትለው ነገር ምንም ነገር አልተዋጠልኝም ብዬ ማለት ነው።
ፎቶዋን አይተሽዋል? ከዛ በኋላ የህፃን ሄቨንን የጀርባዋ አጥንት ምናልባት ለማየት እንትኑ ካለሽ፣ እኔ ካየሁትም በኋላ በጣም ረብሾኝ ስለነበር እሱን ፎቶ ላሳይሽ።
ፎቶግራፍን ብታሳየኝ አሁን አሳየኝ፣ ማሳየት ትችላለህ። ግን የሌላ ተቀርጾ ካልሆነ በስተቀር ማለት ነው፣ እዛ እስካየዋት ድረስ፣ ልጅቷን እስካየዋት ድረስ ምንም የደም ነገር ከተተፈተፈ እዛ ላይ አበቂያውን አጥቧትኝ በሳፋ አጥቧታልኝ ምናምን የሚል ነገር እየተናገረች ነበር። ያ ጭራሽም አልሆነም። ምክንያቱም ልጅቱ ከላይ ተንጠልጥላ ልትጫወት ስትል የወደቀች ልጅ ናት ነው።
አንቺ ለዚህ ማስረጃሽ ምንድን ነው?
ማስረጃ
ለምሳሌ ፖሊስ ገለልተኛ ነው አይደል?
እንትን ብሎብናል።
ፖሊስ ገለልተኛ ነው ብለን እናስባለን ሁላችንም።
አጥፍቶብናል
አንቺ አብቄለሽ ልጄ በአሰቃቂ ሁኔታ አንገቷ ታንቆ አፏ ውስጥ አሸዋ ገብቶ በሁለቱም በኩል ተደፍራ ተገድላለች ብላ ፍትህ ጠየቀች። ከዛ በኋላ ፖሊስ ደግሞ መረጃ መሰብሰብ ጀመረ። ምናልባት አሚኮ ላይ ቀርበው የፖሊስ ፕሮግራም ላይ ቀርበው አይተሽዋል ብዬ አስባለሁ አይደል? መረጃ ሰብስበው የሄዱበትን ርቀት አሳይተው እንደውም ባለቤት ተፈረደበት። አሁን የቱ ነው ትክክል? አንቺ እነዚህ ሁሉ ማስረጃዎች ሄደው ቀርበው አይደለም ወድቃ ነው እያልሽኝ ነው ያለሽው።
አዎ፣ ምክንያቱም እንደዛ የምልበት ምክንያት ልጅቱ እዛ ላይ እንትን የተባለው ተገዳ ተደፍራለች የሚል ነገር ያሜኑ ብቻ ነው ያለ። የሆስፒታሉም ቀርቦ ራሱ ቃለ መጠየቅም አድርጓልኝ እዛ ማለት ነው። የእንትኑ ሂደት እየሄድም ስለሆነ የህግ ሂደቱ በህግ ስር ነው እሱ ያለ። ይግባኛችን ጠይቀን ይግባኙን ተቀባይነት አግኝተን እየቀጠልን ያለን እኛ ማለት ነው። ስለዚህ በዛን ሰዓት በሰው ጋጋታና በለቅሶ ገና ስንመጣ ልጄን የበሏት መጡ፣ ልጄን የበሏት ዘመዶች መጡ ትለናለች እኛን ማለት ነው።
እሺ እንግዲህ በዚህ ልክ ለመከላከል እየሞከረች ነው። የገዳይ የደፋሪ ባለቤት በግልጽ ቀርባ ነው ይሄ ነገር እያወራች ያለችው። እውነቱን የሚያውቀው እግዚአብሔር ነው ብሎ የሚታለፍ አይነት ጥፋት አይደለም። ይሄ ጥፋት አይደለ፣ በጣም በብዙ መልኩ የተረጋገጠ ፍርድ ቤትም በስርዓት መርምሮ እስከ መጨረሻው ድረስ ሄዶ ያረጋገጠውና የነገረን ነውና ለመከላከል በዚህ ልክ መምጣት የሰውየውን ተግባር ራሱኑ ደግሞ እንደመፈጸም ያህል ነው የተሰማኝና አላውቅም ብቻ በእውነት ምን እየሆንን ምን እየተደረገ እንደሆነ በጣም የሚከፋ ጊዜ ላይ ክፉ የሆነ ጊዜ ላይ እንደደረስን የሚያሳዩ ምልክቶች ናቸው። አይታችሁ እንደሆነ እንደዚህ አይነት ነገሮች በቲክቶክ በተለቀቁበት ጊዜ comment ላይ የገቡ ሰዎች ያደረጉትን ነገር አይታችኋል። በጣም ነው የሚዘገንኑት። ለካ አንድ ብቻ አይደለም፣ ለካ ይሄ ብቻ አይደለም የሆነው። በጣም ብዙ ሰዎች ለካ ይሄ ነገር ለማድረግ ሁሉ ዝግጅት አድርገው እንደጨረሱ የሚያሳይ አይነት comment ኦች ያደርጋሉ ሰዎች። ልጅቷ ታዲያ የኋላ የኋላ ሄዳ ሄዳ ለወንድ ነው እናትየዋም ይገባታል። በጣም ዘግናኝና እዚህ ሚዲያ ላይ ለእናንተ እኔ በአንደበት እናንተም በጆሮአችሁ ልትሰሙት ልናገረው የማይቻል በጣም ሰቅጣጭ የሆኑ ቃላቶችን ተጠቅመው comment ላይ የሚያስቀምጡ ሰዎች አሉ። ዋጋ የተሰጣቸው ሰዎችም አሉ። በእውነት እግዚአብሔር ካልፈረደ በስተቀር ካላዘዘበት በስተቀር መቼም እንደዚህ ያለ ነገር አይደርስም ብዬ አስባለሁኝና ራሳችንን ብንመረምር፣ አካባቢያችን ላይ ያሉትን ሰዎች check ብናደርግ መልካም ነው ብዬ አስባለሁ። ብዙ ሰው በእንደዚህ አይነት ነገር ውስጥ ተጠምዷል ብዬ ስላሳሰበኝ ማለት ነውና እግዚአብሔር ይታረቀን በእውነት።
የትምህርት ቤት desk ላይ የሚደንሱ ወጣቶች ቪዲዮ ሰርተው የሚለቁባት ሀገር እየሆነች ነው ኢትዮጵያ። እስሩ ውስጥ ገብታችሁ comment ኡን ብትመለከቱ ፈታ ትበል ተዋት ምናምን የሚባልበት ነው ኢትዮጵያ። አንዲት ልጅ ወጥታ በተቀረጸ ቪዲዮ በህፃናት ደም ነበር የምንጠመቀው ምናምን ብላ ምስክርነት ስትሰጥ እሷን የሚጠይቅም የሚቆጣም የፍትህ ስርዓት የሌለባት ናት ኢትዮጵያ። መጨረሻ ላይም ደግሞ የብሔራዊ ቡድን አሰልጣኛችን ከፕሬዝዳንት እጅ ሽልማት አልቀበልም የሚልባት፣ አንሶኛል ብሎ የሚቀበልባት፣ የእውነት በኪሎ ሜትር ስንት እንደተዋዋለ አላቅም እና እጅግ በጣም በጣም ነው የሚያስደነግጠው። የዚህ ሁሉ ጥርቅም መጥቶ የነገዋ ኢትዮጵያ በጣም ታስፈራኛለች። እናም ዛሬ እዚህ ውስጥ ያላችሁ ወጣቶች በሙሉ ነገን ይዛችሁ እንደምትሻገሩ በጣም ተስፋ አደርጋለሁ።
እውነት ነው። እንደዚህ በልክ ካልተነገረን ሊገባን የሚችሉ ነገሮች እንደሌሉ የሚታይባት ጊዜ ላይ ደርሰናል። የስጦታ ፈረስ ጥርሱ አይታይም ትላለች ይቺ ሀገር ያፈራቻቸው አባቶች አይደል? ስጦታ ሲሰጣቸው እንደዚህ ብለው ያላገጡ ሰዎች ነበሩ እና በጣም ነበር ያዘንኩት እኔም በእውነት። እና ብቻ ቆንጆ አድርጎ ስለገለጸልን ነው። እያዩ ፈንገስ ደስ የሚል ሰው ነው አይደል?
እንዴት ነህ ልኝ እኔ አባት?
ሰላም ነው።
እኔ መልእክተኛው ነው የምባለው። ሚዲያ ላይ ይሰራለሁ። እንደዚህ አይነት ነገሮችን እንደ ወንድም አጫውተኝ እስኪ።
አይ የዛሬ 18 ዓመት በፊት ነው ችግር እዚህ አዲስ አበባ የመጣሁት።
የት ነበር የምትኖረው?
ጎጃም ዳሞት እና እናቴን ለመርዳት ነው 15 ዓመት ነው እዚህ የመጣሁት።
በ15 ዓመት ነው እዚህ የመጣው? እሺ።
ቀን ስራ መስራት አልችልም። ሰው አልቀጥራለ የዛን ሰዓት ልጅ ስለሆንኩ እና ጎዳና ወጥቼ ነበር።
እሺ። አይ እሱ አልፈልግም። እሺ ንገረኝ።
ዘመድ የለኝ ምን የለኝ፣ በቃ ጎዳና ወጣሁ። በዛ ሰዓት ላይ ጎዳና እዚህ በመጣ በአንድ ወሩ ሰው ለስራ እንውሰድ ምናምን ብለውኝ ከመንገድ ወሰዱኝ። ቤታቸው ምሽት 2 ሰዓት አካባቢ ነው።
ማታ። እሺ።
በመኪና ማለት ነው። እዚህ ምንድን ነው ያለው እንትን ሾላ ገበያ ይባላል፣ ሾላ ይባላል እንትን ከዮሐንስ ቤተክርስቲያን ወደ ላይ እና ወደዚህ ወደ ዮሐንስ እየመጣሁ ያለ መኪና ውስጥ አስገቡ ይግባ ብሎኝ ቤት ወሰዱኝ። ከዛ ሻወር ወሰድኩ። ሻወር ወሰድ ብሎኝ ማለት ነው።
እነሱ። እሺ።
ሻወር ወስጄ ስመጣ እነሱ ጋር አስቀመጡ። ቢራ ጠጣ ምናምን አሉ። እነሱ እየጠጡ ነበር። ከዛ አልጠጣም ምናምን ስላቸው እኛ የምንፈልገው እኛ እንድታዝ እና ቤተሰብ እንረዳለን፣ የፈለገው ገንዘብ ታገኛለህ ምናምን ብለው ከዛ በቃ ያዙኝ። እኔ እምቢ ስላቸው
ለምን
ደፈሩኝ ማለት ነው። ለሶስት ተጫወቱ አዎ።
ወንዶቹ። እሺ።
ብቻ ለመብራት የሚከብድ ነው።
የኔ አባት ስንት ናቸው?
ሶስት።
ለሶስት ደፈሩ።
አንዱ እንግሊዘኛ ነበር የሚያወራው።
እሺ።
ደፍረውኝ በቃ እኔ አልቻልኳቸውም። ታግዬ ምናምን እንደዚህ ጥኝ እንደዚህ አስሮ እንደዚህ አስጎንብሰው ምናምን እየገረፉኝ እንደዚህ ሰውነት ሲንቀጠቀጥ ሲዝል በሽቦ እየገረፉኝ ምናምን በቃ እኔ ራሴን እስከምስት ብዙ አመት በቃ ተሰቃየሁ። በዛ ምክንያት ሜዳ ላይ ነው የጣሉኝ። ዮሐንስ ቤተክርስቲያን ወደ ታች በኩል ገንዳ አለ። እዛ ገንዳ ስር ነው ያገኘሁት ራሴ። በቃ መራመድ አልችልም ስለሚያቃጥለኝ በጣም ነበር። ማንም የሚረዳ የለም። እናቴ እኔን አታውቅም። አሁን በሁሉ ኑር እሱ ነው የሚያናደኝ።
መኖርህን
መኖሩ አይደለም ብሞት ነበር የሚሻል። እና በቃ ተሰቃየሁ። ለ6 ወር አልተኛ እና አልንቀሳቀስም ነበር። ራሴ ላይ ነበር የምጸዳደው። ጎዳና ከፋይ እንትን ላይ ሳር ውስጥ ተኝቼ መቆጣጠር የጀመርኩት በ8 ወሬ ነው። 8 ወር ምናምን ማንም ያለ የጠየቀኝ የለም። ምን ሆነ ነው የሚለኝ። እንደ የዛን ቀን ሰክሬ የተኛው መሰላቸው ሰዎቹ። እስከ ዛሬ ድረስ እኔ ልቤን ያቃጥለኛል ሆዴ ለማን እንደማወራም ግራ ገብቶኝ እናቴም የት እንዳለው አታውቅም።
አሁን ሊስትሮ ነው የምትሰራው?
አዎ ሊስትሮ ነው የምሰራው። አሁን
የኔ አባት አሁን የት ነው የምትኖረው?
ቤተሰብ አለኝ። አሁንማ አንድ ልጅ ወልጃለሁ።
አሁን ልጅ ወልደሃል?
ምስኪን ሴት ከጎዳና ያወጣች ከሷ ጋር እሷ ነው የተገናኘ ነው። ጤና ጣቢያ ነው። ጎዳና እየተኛው ጤና ጣቢያ እንትን ወስድ ነበር።
ምን
በሽታ ሲዞኝ ነበር እነሱ
ማለት
HIV።
በዛ በደፈሩ ጊዜ ደግሞ HIV ኤድስ ደግሞ አስያዙ።
አዎ ጎዳና ላይ ተኝቼ ቲቢ በሽታ ሳምባ ይዞኝ በቃ ብዙ አመት ታመምኩ። በቲቢ ምክንያት ማለት ነው። ከአቅም በላይ እንትን ብሎ ከፍተኛ እንትን ጎድቶ ሳምባዬን በጣጥሶ፣ ምክንያቱም ብርድ ነበር ጎዳና ላይ ነበር።
ግን ምን አይነት ነውር ነው ግን!
እና
እንደዚህም አይነት ሰዎች አሉ። ግን ምን አይነት ክፋት
ላይ ላይ ቢራ እየደፉ እየተሰበሩብኝ ነበር። ሰው አልመስላቸውም ነበር። በዚህ ምክንያት ተሰቃይቻለሁ። መከራ ያሳደገች እናቴ እስካሁን አልረዳኋትም። እሱ ነው ረስቻት ነበር። አሁን ሰው ነግሮኝ ነው ቤቷ ወድቋል፣ ልጄ ሙቷል እያለች ነው ምናምን አሉ። አያውቁኝም። እኔ ዝም ብዬ ሀገር ሰው አግኝቼ ስጠይቅ እንዲህ እንዲህ አይነት ሰው ታውቃላችሁ ወይ ልጄ ሙቶብኝ የሄደበት ቦታ እያለች ቤቷ እያፈሰሰ መከራ እያየች ነው። ልጇ የት እንደሄደ አታወቅም ምናምን፣ ግን እኔ ነበር።
አሁን እናትህም አያውቁም የት እንዳለ?
አያውቁም። ምን ታውቃለች? አሮጊት ናቸው።
ለምንድን ነው ያልሄድከው ወደ ቤተሰብ?
ምን ይዤ እሄዳለሁ?
አሃ፣ ምንም ሳንቲም አላገኘህም።
አዎ።
ለምንድን ነው አሁን ለመናገር የወሰንከው? ይሄንን ሚዲያ ላይ እንደሚወጣ ታውቃለህ። ለምንድን ነው የወሰንከው?
በቃ አሁን ሰው ልጆችን አይጠብቅም። በቃ 15 ዓመት 12 ዓመት ሳይሞላ ይለቋቸዋል። እዛ ብቻቸውን የሚሄዱት ልጆችን ይደፍራል ይዞ ብዙ ሰው ነው ሞቶ የሚሞቱት። እኔ እንዲሁም በህይወት አለሁ። ደፍረው ጥለውን አስፋልት ዳር ነው የሚጥሉት።
የኔ አባት አይዞህ እሺ። እንግዲህ ማምሻም እድሜ አይደለ፣ ተስፋ እንዳትቆርጥብኝ።
አንተን ካወቅኩ መቅጣት ከጀመርኩ አንድ 6 ወር ምናምን ይሆነኛል። እዚህ የወደኩ ልጆችን ስታነሳ በጣም ነበር ደስ የሚለኝ። ቀስቅሰ እንደዚህ አንድ ጊዜ የሆነ ልጅ ቀስቅሰ ያስነሳው ልጅ ቀን የተኛው እሱ ሰነፍ ሆኖ አይደለም፣ ማታ ራሱን ሲጠብቅ ስላደረ ነው። ሰው አይረዳም። ይሄን
አይዞህ የኔ አባት። እሺ አሁን እኔ ትራንስፖርቱንም ብሰጥህ ወደ እናትህን ሂደህ ትጠይቃለህ?
ትልቁ ዓላማዬ አሁን እናቴ ጋር አንድ ቀን መሄድ ነው ሳትሞት።
አባት በዚች እስኪ ቤተሰብ ቢያንስ ሂደህ ይሄ
አይ አንድ ይበቃኛል። ሲጀምር
የኔ አባት ያዝ፣ ግድ የለም እቺ 20,000 ብር ናት። እሺ ተው ተው፣ እኔ ምንም አልፈልግም ከአንተ። ያዝ ይሄን
ኧረ
ያዝ።
ከኔ ባሱ ሰዎች አሉ።
የኔ አባት ተው እናት ያዝ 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 የኔ ጌታ። በአጠቃላይ 50,000 ብር እሺ የኔ ጌታ። ይህ ሲያንስ ነው ይገባኛል።
ደም ነበር ሳለቅስ ነው የሚል አይ ብሎ የሚያዳምጠኝ እስካሁን አላገኘሁም። ጽፌላችኋለሁ ለብዙ ሰዎች፣ ዩቲዩብ ያላችሁ ሰዎች።
ከዚህ በኋላ እንዳልኩ ማምሻም እድሜ ነው። እሺ ከዚህ በኋላ ያለውን ጊዜ ቢያንስ በመልካም ለመኖር ሞክር። በቃ ያለፈ ያለፈ ነው። በዛ ነገር ላይ እንዳትቆም። ስልክ ቁጥር አለ?
አለኝ። 024 55 36 51።
እሺ account ስ?
1018 65 7 88 33።
ስምህ ማን ነው?
አልጋና።
አልጋና። በቃ ሰዎች ደግሞ ይህንን ያዩ ሰዎች እንግዲህ አይተው በእርግጠኝነት ያግዘዋል ብዬ ተስፋ አደርጋለሁ።
በቃ አሁን ይሄ ይበቃኛል። ሰው እንዲረዳኝም አሁን አልፈልግም። በቃ
የኔ አባት በቂም አይደለም።
እናቴ በቂ ነው። ይህ እኔማ ሰርቼ እበላለሁ እየበላሁ ሰማኝ አንተ ከእግዚአብሔር ቀጥሎ እግዚአብሔር ይስጥልኝ።
ብዙ እሺ አባት መልካም ጊዜ ይሁንልህ። ተው በእናትህ እኔ ምንም አላደረግኩልህ።
ከባድ ጊዜ ላይ ነን። በእውነት በጣም ከባድ ጊዜ ላይ ነን። በአንድ በኩል ጦርነት፣ በአንድ በኩል ፍጅቱ፣ በአንድ በኩል ረሃቡ፣ በአንድ በኩል በተፈጥሮ ምክንያት የሚደርሱ የመሬት ርደቶች፣ በዝናብ ጎርፍ የሚወሰዱ ሰዎች፣ ሰው ሰውን እየበላ ያለበት ጊዜ ነው። ሰው ሰውን ይበላል። ሰው እንዴት ሰውን ይበላል?
እንዲያው ወርደን የት ነው የደረስነው? ከአውሬ እንደ ባስን ግን ታያላችሁ። አውሬ ከጅብ የባሰ ሰው አለ ዛሬ። ከጅብ ከባብ የባሰ፣ ከአህያ የባሰ፣ አህያ የሚበላ አህያ አለ።
እንግዲህ ይህንን ቪዲዮ ወደ እናንተ ይዤላችሁ የመጣሁት በእውነት አንድ ነገር ተነስቶ ድምፅ ሆነን ሳናባራ ሌሎች ነገሮች ከውስጥ ምን ያህል እየተሰሩ እንደሆነና ምን ያህል እየጠፋን እንደሆነ ለማሳየት በዚህ ሰሞን ብቻ እንኳን እከሌ ተደፈረ፣ እከሌትን ደፈረች፣ እከሌ እከሌን ገደለ ምናምን የሚሉ እጅግ በጣም ብዙ ወጡ። ለካ ተዳፍኖ ዝም ስለተባለ ሚዲያ ስላጣ ነው በዚህ ልክ ጸጥ ብሎ የነበረው እንጂ ሁሉም በየቤቱ የራሱ የሆነ ችግር አለበት። በእውነት እግዚኦ እንበል። ለካ ለዚህ ነው እግዚአብሔር ይቅር የማይለን። ኧረ በቃን እባክህ አምላኮ ይቅር በለን እንላለን። እንዴት አድርጎ ይቅር ይበለን? በየትኛው በኩል በየትኛው መንፈስ ይቅር ይበለን እግዚአብሔር? እስኪ እኔ በጣም ነው የከበደኝ የዚህን ሰው ስሰማ እና አድራሻው ያላችሁ ሰዎች እባካችሁ ጠቁሙንና በተቻለ አቅም ከእናቱ ጋር እናገናኘው። እንደገና ደግሞ ያለበትንም ነገር ትንሽ እንደው አሻሽለን መፍትሄ ብንሰጥለት ብዬ አስባለሁኝ። ከዚህ በላይ ምንም መናገር አልችልም። በእውነት በጣም ከብዶኛል። የሄቨን ከጭንቅላቴ ሳይወጣ የዚህ ሰውዬ ከጭንቅላቴ ሳይወጣ በጣም ብዙ እናንተ ጋር ላመጣቸው ያልፈለግኩትና ማልደፍረው በጣም ዘግናኝ የሆኑ ቪዲዮዎች በውስጥ ደርሰውኛል። I don't know የዩቲዩብ እንትን platform እንደዚህ አይነት ቪዲዮዎችን ብንለቅ ዩቲዩባችንን ይዘጋብናል እና ለዛ ብዬ ነው ያስቀራኋቸው። እጅግ በጣም ዘግናኝ የሆኑ ቪዲዮዎች ደርሰውኛል። እንግዲህ ከለቀቁልንና check አድርጌ ከመልቀቅ የምንችል ከሆነ በሚቀጥለው ቪዲዮ ሰራላችኋለሁኝ። ጩኸታችን ሜዳ ላይ አልወደቀም ባይ ነኝ። አሁን ትንሽዬም ቢሆን እንደው በጥቂቷም ቢሆን ትንሽዬ ለመሰማት ሞክረናል ብዬ አስባለሁ። ሰሞኑን በሆነው ነገር አርቲስቶችና በግል ማለት ነው፣ በግል አርቲስቶችና የሃይማኖት አባቶችና መምህራን፣ አሁንም የሃይማኖት አባቶችና መምህራን የሆኑት በግል በራሳቸው ብቻ ማለት ነው። ያው የኦርቶዶክስ እምነት ተከታይ የሆነ በቤተክርስቲያኒቷ ስመጥር የሆነና መምህር ተብሎ የተሾመ ነገር ግን በግሉ፣ የሙስሊምም ልክ እንደዛው ወጥተው ጥቂት ተናግረዋል እና የእነሱን መልእክት እንስማ።
ሰውነት ሰው መሆን ነጠፈ። ምንና ምን የሆንበት የዝምድና ኪዳናችን ታጠፈ። ታዲያ እንዴት ለፍሬ ያልደረሰ የቡቃያ አበባ ተቀጠፈ?
ይሄ መጀመሪያ በእግዚአብሔር አምሳል ለተፈጠረ ኋላም እግዚአብሔር በአምሳሉ ሰው ለሆነለት የሰው ልጅ እንደ ሕግ ከባድ ወንጀል፣ እንደ ሃይማኖት ከባድ ኃጢአት፣ እንደ ሰብእና ደግሞ የሞራል ዝቅጠት፣ የህሊና ባዶነትና የአእምሮ መራቆት ምልክት ነው።
ቁርአን እንደሚነግረን ይህ እንደ ሀገር መፍረስን እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ ሕግ ልንታገላቸው ይገባል።
ዝም አንበል። ወግና ባህሎቻችንን እንፈትሽ፣ ስህተቶቻችንን ፈልገን እናርም፣ ጥንካሬያችንን እንወቅ።
ግን እንዴት ይሻል አእምሮ፣ እንዴት አደረገ ደፍሮ፣ እንዴት ጨከነ አምርሮ።
ይህ የባህል መበረዝ የስብዕና መመረዝ ነውና ሀገሬን ሲወራት ዝም አልልም።
ይህ በሰው ዘንድ አጸያፊ በእግዚአብሔርም ዘንድ ኃጢአት ነውና ዝም አልልም።
ደፋር ከድፍረቱ እስኪገታ፣ ጸያፍ ነገር የሚያደርግ በፍርድ እስኪረታ ዝም አልልም።
አካላቸው ለላላ አእምሯቸው ላልሰላ ሕፃናት አካላዊ ጥቃት ይቅርና ያልታረመ ንግግር እንኳን በልዑል እግዚአብሔር ፊት አጸያፊ ነው።
የእርግና ዘመናችን ሰላምና ደህንነት በዛሬዎቹ ሕፃናት ሰላምና ደህንነት ላይ ነውና ዝም አልልም።
ዝም አልልም። አካባቢዬን በትኩረት እቃኛለሁ። የኔንም የጎረቤቶቼንም ልጆች ደህንነት እጠብቃለሁ።
የልጆቻችንን ዘመን ፈተና ቀድመን እንወቅ። ያንንም ማሸነፍ እንዲችሉ አድርገን እናሳድጋቸው።
ዝም አልልም በግልጽ ነገር ግን ወግና ባህላችን በጠበቀ መልኩ ከልጆቼ ጋር ቤተሰባዊ ውይይት አደርጋለሁ።
አጥቂ አይደለሁም። የወንድና የሴት ህፃናት ተንከባካቢና ጠባቂ ነኝ። ስለዚህ ዝም አልልም።
ዝም አልልም። ጠንካራ ህግ እጠይቃለሁ። አስተማሪ ቅጣት እፈልጋለሁ።
ካላሸነፍ ነው የእያንዳንዳችንን በር ያንኳኳል። ካልታገል ነው አናሸንፈው። ዝም ካልን አንታገለው። ስለዚህ ዝም አልልም።
እግዚአብሔር ይመስገን። ምክንያቱም በጣም ብዙ ጮኸን፣ ብዙ ለፍልፈን፣ ብዙ ሚዲያዎች የግል ማለት ነው፣ ልክ እንደዚሁ እንደኔ በቲክቶክ የሚሆን በዩቲዩባቸው በጣም ብዙ ለፍልፈው ሰዎችም ብዙ ተናግረው ጥቂት የምትመስል የሰናፍጭ ቅንጣት የምታህል ምልክት አይተናል። እግዚአብሔር ይመስገን። ስመጥር የሆኑ ትልልቅ ስም ያላቸው ዝና ያላቸው በሃይማኖቱም በዓለማዊም በአርቲስቶችም ትንሽ ተሰምቷቸው በዚህ ልክ ማውጣታቸውን ደስ ብሎኛል። ቢያንስ የግላቸውን ማድረጋቸው ቆንጆ ነውና መንግስት ጆሮ ዳባ ልበስ ብሎ ለጥ ብሏል። ሃይማኖት እስካሁን ድረስ የሃይማኖት አባቶች ሃይማኖቱን የሚወክሉ ማለት ነው እስካሁን ጆሮ ዳባ ልበስ ብለው ጸጥ ብለዋል። እንግዲህ መጨረሻውን ማየት ነው። የተኙትን ሰዎች በዚህ በክፉ በጥፋት ነገር ውስጥ የተኙትን ሰዎች ተነሱ፣ አይዟችሁ፣ እንደፈለጋችሁ ፈንጩ፣ እንደፈለጋችሁ አድርጉ እንደማለት ነው ብዬ አስባለሁኝ። ከዚህ በኋላ በእርግጠኝነት ብዙ መደፈርን ብዙ መገደልን እንሰማለን ብዬ አስባለሁ። ምክንያቱም እንደዛ ሊያደርጉ ያሰቡ ሰዎች በደንብ በደንብ ተነግሯቸው በደንብ አይዟችሁ እንደተባሉ ያህል እየተሰማቸው ነውና እጅግ በጣም በዚህ ነገር አፍሬያለሁኝ። ልቦና ይስጠን ይስጣቸው ዝም ላሉ ሰዎች እላለሁ። ዛሬ በዛሬው ዕለት በዚህ ጊዜ ተዘገጃጅተው የቀረቡት ወደ እናንተ ያመጣሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። እንደተማርንበት በእርግጠኛነት ተስፋ አለኝ ብዬ አምናለሁኝ። እናንተም ደግሞ ስታዩ ይሄንን ቪዲዮ subscribe አድርጋችሁና like አድርጋችሁ እንደሆነም እሙን ነው። ስለዚህ ላመሰግናችሁ እወዳለሁ። እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር ይጠብቀን። ሳረሳው አንድ ነገር ላስታውሳችሁ። እዚህ ጋር በማስቀምጥላችሁ ስልክ ቁጥር አማካኝነት በቴሌግራም መልእክት እየላካችሁ ከኢትዮጵያ ውጭ ያላችሁ ሰዎች ብቻ በነገረ መለኮት ትምህርት ከመስከረም ጀምረን እንማራለን። ምዝገባ ተጀምሯል። እየተመዘገባችሁ ነገረ መለኮት ትምህርት እንድትማሩ መምህራኑ ተዘገጃጅተው ጨርሰው እናንተን እየጠበቁ ነው። ተማሪዎችን መዝግበን እንደጨረስን እናሳውቃችኋለን። በዚሁ በዩቲዩብ ላይ ይሄን ያህል ሰው ተመዝግቧል፣ በዚህን ቀን እንጀምራለን ብለን የማሳውቃችሁ ይሆናል ማለት ነው። እኔንም በአንድ ኮርስ ታገኙኛላችሁ በዛው። ነገር ግን ሌሎች መምህራኖች አሉ ይህንን ትምህርት የሚያስተምሩ ማለት ነው። ስለዚህ በዚያ ላይ ተገኝታችሁ መማር የምትፈልጉ ሰዎች ከአውሮፓ ያላችሁ፣ አረብ ሀገር ያላችሁ፣ በተለያየ በነጮች ሀገር የምትኖሩ ከኢትዮጵያ ውጭ ያላችሁ ሰዎች በዚህ በስልክ ቁጥር አማካኝነት ተገናኝተን ነገረ መለኮት ማወቅ አለብን፣ ስርዓተ ቤተክርስቲያንን መማር አለብን ብለን ስላሰብን ከዚህ በፊት አስተምረን እንዳስመረቅነው ሁሉ መማር የምትችሉ ሰዎች በዚህ ስልክ አማካኝነት እየደወላችሁ text እያደረጋችሁ በቴሌግራም እያገኛችሁኝ ተመዝገቡ ላለሁኝ። እንግዲህ ስለሰማችሁኝ እጅግ በጣም አድርጌ አመሰግናለሁኝ። መጪውን ዘመን መጪውን ዓመት እግዚአብሔር በሰላም በተስፋ በፍቅር እንድንቀበል ይርዳን። የአዲሱ ዓመት ወራሾች ወይ ገቢዎች እንድንሆን እግዚአብሔር ይፍቀድልን እላለሁኝ። ሀገራችን ኢትዮጵያ፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እግዚአብሔር አምላካችን እቅፍ ድግፍ አድርጎ ይጠብቅልን እላለሁኝ። ዳሯን እሳት መሀሏን ገነት ያድርግልን። ዳግም እስከምንገናኝ ቸርን ሰንብት። ሰላም ቆዩ። ቻው።